በዛሬው ዕለት የምንሰጠው መግለጫ ጥቅምት 24 2013 ላይ መከላከያ ሰራዊታችን በተለይም የሰሜን እዝ ላይ የተፈጸመውን ክደትና ጥቃት አስመልክቶ የመጀመሪያውን ዓመት አስበን ለማዋል ጥቃቱንና ክደቱን በማስታወስ አገራችንን ለቀጣይ ከጠላት የምንከላከልበት መነሻ እንዲሆነን በፊታችን ጥቅምት 24 2014 መታሰቢያ ለማድረግ ነው። እንደምታስታውሱት ባለፉት 4-5 ዓመታት የህዝቦች ትግል ተጧጡፎ የቀጠለበት ወቅት ነበረ። አገሪቷን ለ27 ዓመታት ሲገዛ የነበረው የአሸባሪው ህወሓት ቡድን አገሪቷን ለ27 ዓመታት ከመራ በኋላ የህዝቦችን ትግል መቋቋም አቅቶት ከስልጣን ተባሮ መቀሌ ከመሸገ በኋላ የተለያዩ አሻጥሮችን ሲሸርብ ቆይቷል። በተለይም ፖለቲካዊ፣ ወታደራዊ፣ ኢኮኖሚያዊ አሻጥሮችን፣ ብሔርን ከብሔር ጋር የማጋጨት፣ ሃይማኖትን ከሃይማኖት ጋር የማጋጨት የተለያዩ ጥፋቶችን ሲያከናውን ቆይቶ ጥቅምት 24 2013 ላይ የመጨረሻ ኢትዮጵያን ለማፍረስ የመጨረሻ ያስችለኛል ያለውን እርምጃ ወስደዋል። እርምጃውም ጀግናው የሰሜን እዝ የሀገራችን አለኝታ የሆነውን መከላከያ ሰራዊታችን ክዶ አደገኛ ጥቃት አድርሶበታል። ጥቃቱ ከሁሉም በላይ ኢትዮጵያን ለማፍረስ የመጨረሻ እርምጃ ተደርጎ የሚወሰድ ታሳቢም የተደረገ ነበር። ጥቃቱ አገርን ለውስጥና ለውጭ ጠላት አጋልጦ የመስጠትና ኢትዮጵያን ለመጨረሻ ጊዜ ለመፍረስ ታስቦ የተደረገ ጥቃት ስለነበረ ቀኑን በኢትዮጵያ ታሪክም በዘመናዊ ኢትዮጵያ ታሪክ ከፍተኛ ክህደት የተፈጸመበትና ኢትዮጵያን ለማፍረስ በገሃድ ታውጆ እርምጃ የተወሰደበት ቀን ስለሆነ ዝም ተብሎ የሚታለፍ ቀን ሳይሆን እንደዚህ አይነት አስከፊ ጥፋቶች፣ ክህደቶች እንዳይፈጸሙ እንዳይደገሙ ለማድረግ ቀኑን አስበን ለማሳለፍ ታስቦ ታቅዷል። በጥቃቱ ከፍተኛ ጉዳት ደርሰዋል። ብርቅዬ የሆኑ ጀግኖቻችን፣ የጦር አዛዦች፣ የጦር ሰራዊቱ አባላት ሕይወታቸውን አጥተዋል። በግፍ ተገድለዋል። የመከላከያ ሰራዊቱ ንብረት የሆነው ከባድ መሳሪያዎች ተዘርፈዋል። ሌሎች አዛዦች እና አባላት በጁንታው ቡድን ታግተዋል። ከፍተኛ ጥፋት የደረሰበት ዕለት ነበር። ዕለቱ እንደ ሀሳባቸው እንደ ህወሓት አሸባሪ ቡድን ዓላማ ቢሆን አገሪቷ ለመጨረሻ ጊዜ የምትፈርስበት ዕለት ተደርጎ ስለታሰበ ዕለቱን በኢትዮጵያ ታሪክ ውስጥ በልዩ ሁኔታ የምናስታውስ ልዩ ስፍራም የያዘ በመሆኑ ይሄንን የተከሰተውን ክስተት በማስታወስ ለቀጣይ ትግልም ህዝባችንና መከላከያ ሰራዊታችንን ለማዘጋጀት ቀኑን አስበን ለማዋል ተወስኗል። የህወሓት ጁንታ ቡድን ጥቃቱን ሲሰነዝር በባዶ እጁ አይደለም። ሁሉንም ዝግጅቶችን ካጠናቀቀ በኋላ ነበር። ኢኮኖሚያዊ አሻጥሮችን ካቀነባበረ በኋላ ነበር። ሌሎች እርምጃዎችንም አስከትሎ ለመውሰድ አስቦ ያደረገ ጥቃት ነው የነበረው። ከውስጥ ከመከላከያ ሰራዊቱ ጋር አብሮ የኖሩትን የኔ ሰዎች ናቸው ያላቸውን አደራጅቶ ጦር አዘጋጅቶ በመቶዎች ሺህ የሚቆጠሩ የራሱን የሆነውን ጦር አዘጋጅቶ ነው ጥቃቱን ያደረሰው። ከ20 ዓመታት በላይ መከራውን እያየ የኢትዮጵያን ዳር ድንበር፣ የኢትዮጵያን ሕዝብ፣ ኢትዮጵያውያንን በተለይም ደግሞ የትግራይን ሕዝብ ሲጠብቅ የኖረውን ብርቅዬ ልጆችን፣ የኢትዮጵያ ጀግኖችን የቀጠፈ እርምጃ ነው የወሰደው። እርምጃውን እንደወሰደ በኩራት በ45 ደቂቃ ቁጥጥራችን ስር አውለናል ብሎ እንዳወጀ ታስታውሳላችሁ። እሱን በመከተል የተበተነ ወታደርም ቢሆን የተበተነ ሰራዊትም ቢሆን ከጥቃቱ ከተረፉት ጋር በመሆን ከእንደገና ሰራዊቱ ተደራጅቶ ችግሩን የመቀልበስ ተግባር በነጋታው እንደተወሰደ ታስታውሳላችሁ። ችግሩም ለመቀልበስ የተወሰደው በ2 ሳምንታት ጊዜ ውስጥ በተለይም የታገቱ አዛዦችንና የሰራዊቱ አባላትን ለማስለቀቅ ተችሏል። የተዘረፉ ንብረቶችን ለማስመለስ ተሞክረዋል። ያልተመለሱትን ጁንታው እንዳይጠቀምበት ከአገልግሎት ውጭ እንዲሆን ተደርጎ የጁንታው የሰራዊት አባላቱ እንዲበተን፣ የወታደራዊ ክንፉ እንዲሰበር ተደርጓል። ይሄ በቀላሉ የመጣ አልነበረም። እጅግ ከፍተኛ ተጋድሎ ተፈጽሞ ነው። ስለዚህ ቀኑን በተለየ ሁኔታ አስታውሶ መዋል ለአገራችን ቀጣይነት፣ ለኢትዮጵያ ሉዓላዊነት እጅግ አስፈላጊ ስለሆነ ዕለቱ በተለየ ሁኔታ ተከብሮ ታስቦ እንዲውል ተወስነዋል። እንግዲህ ዕለቱ ኢትዮጵያ አንድነት፣ ኢትዮጵያ ሉዓላዊነት ላይ የተተኮሰ ጥይት ስለነበረ ኢትዮጵያን ለማፍረስ ሁሉም ሙከራዎች ተደርጎ የመጨረሻ ሙከራ ተደርጎ የተወሰደ እርምጃ ስለሆነ በዛው ልክ እሱን በሚመጥን ደረጃ ቀኑን አስበን በየዓመቱ ለማሳለፍ እንገደዳለን። የቀኑን አስቦ የመዋል ዋነኛው ዓላማው አንደኛ መከላከያ ሰራዊቱ ከፍተኛ መስዋዕትን ከፍሏል። በታሪክ የማይረሳ መስዋዕትን ከፍሏል። በተወሰደው እርምጃ ሕይወቱን አጥቷል፣ ቆስሏል፣ በሳይኮሎጂ ተጎድቷል፣ ብዙ መከራዎችን አይተዋል። ቀጣይም አገሪቷን ሉዓላዊነቷን ከውስጥም ከውጭም ጠላቶች ለመከላከል ለመጠበቅ እስከ ዛሬም ድረስ ሕይወቱን እየገበረ መስዋዕት እየሆነ ነው ያለው። ስለዚህ ዋነኛው ዓላማው መከላከያ ሰራዊቱ እየከፈለውን እና እየከፈለ ላለው ተጋድሎ እውቅና ለመስጠትና ክብር ለመስጠት ታስቦ ነው። በተመሳሳይ መልኩ ህዝባችን ከመከላከያ ጎን ሆኖ ራሱን መከላከያ ሆኖ አገራችንን ከማንኛውም ጠላት እንዲጠብቅ በሁሉም መስክ ራሱ ሰራዊት እንዲሆን ታስቦ ለቀጣይ ትግል ህዝባችንን ለማነሳሳት መከላከያ ጋር መሆናችንን ለመግለጽ አጋርነታችንን ለማሳየት የታሰበ ነው። የሚከበርበት ወይም ታስቦ በሚውልበት ዕለት መሪ ቃል ተመርጧል። መሪ ቃሉ አልረሳውም እኔም የኢትዮጵያ ሰራዊት ነኝ በሚል መሪ ቃል ነው የሚከበረው። ይሄ መሪ ቃል የተመረጠበት ዋነኛው ምክንያት ኢትዮጵያን ለማፍረስ ሙከራ ሲደረግ፣ ጥቃት ሲደርስ፣ ክደት ሲፈጸም መከላከያ ሰራዊቱ ከፍተኛ ዋጋ ከፍለዋል። ጀግናው የሀገራችን መከላከያ ሰራዊት በተለይም የሰሜን እዙ ትልቁና ጠንካራው እዝ እንደነበረ እናስታውሳለን። በዛው ልክ ነው የተመታው እና ትልቅ ዋጋ ከፍለዋል። እሱን አልረሳንም አልረሳውምም ለማለት ነው። በታሪካችንም የሚረሳ ጉዳይ አይደለም። በዓለም ላይ ባልተለመደ ሁኔታ የራሱን መከላከያ ራሱን ሲጠብቅ የኖረውን ወንድሞቹን ጀግኖቹን የበላ አሸባሪ ቡድን የፈጸመውን ድርጊት እንደማይረሳ ለመግለጽ ኢትዮጵያን ለማዳን የተለያዩ እርምጃዎች የተወሰዱና ለዛም መስዋዕትነት የተከፈለ መሆኑን አልረሳውም ለማለት የታሰበ ነው። በዚሁ ጎን ለጎን እኔም የኢትዮጵያ ሰራዊት ነኝ የሚል ተቀጽላም አለው። አልረሳውም እኔም የኢትዮጵያ ሰራዊት ነኝ የተባለበት ምክንያት አሁን ያለንበት ሁኔታ ሁሉም ሰራዊት መሆን የሚጠይቅ ጊዜ ላይ ነው ያለነው። በሁሉም መስክ፣ በአንድ መስክ ብቻም ሳይሆን በሰራዊቱን በመደገፍ ብቻ ሳይሆን ሰራዊት መሆን የሚጠይቅበት ጊዜ ላይ ነን የምንገኘው። ከውስጥም ከውጭም የኢትዮጵያን ብልጽግና ማየት የማይፈልጉ የውስጥ ጠላቶች፣ የውጭ ጠላቶች ተደራጅቶ ኢትዮጵያን ለማዳከም የማይፈነቅሉት ድንጋይ ስለሌለ ሁሉም ሰራዊት ካልሆነ አገራችንን ከጠላቶቻችን ለመከላከል አስቸጋሪ ጊዜ ስለሆነ ሁሉም ባለው እውቀት ባለውን ሀብት ሰራዊት መሆን ይጠበቅበታል። ከሰራዊቱ ጎን መሰለፍ ብቻም ሳይሆን ሰራዊት መሆን ይጠበቅበታል። መዋጋት የሚችል መከላከያውን ተቀላቅሎ መዋጋት አለበት። የኢኮኖሚ አሻጥሮች አሉ። ከውጭም ከውስጥም የተለያዩ እርምጃዎችን ለመውሰድ የሚፈልግ አካል አለ። ይሄንን በኢኮኖሚም ዘርፍ በማህበራዊም ዘርፍ እንዲሁም በጸጥታ ዘርፍ ሁሉም በየመስኩ ባለው ነገር ተደራጅቶ አካባቢውን እየጠበቀ፣ ሰላሙን እየጠበቀ፣ ኢኮኖሚያዊ እንቅስቃሴውን እያካሄደ አገሪቷን ከአደጋ ካልጠበቀ ሊመጣ የሚችል አደጋ ከባድ ስለሆነ ሁሉም ሰራዊት መሆን እንዳለበት ለማስገንዘብ የተመረጠ መሪ ቃል መሆኑን በዚሁ አጋጣሚ ለማንሳት እወዳለሁኝ። እንግዲህ እለቱ በምን ሁኔታ ይከበራል የሚለውን ለማንሳት እለቱ የሚከበረው በፊታችን ጥቅምት 24 ላይ ነው የሚሆነው። የሰሜን ዕዙ ጥቃት የደረሰበት እለት ስለሆነ በ24 ከጠዋቱ 3 ሰዓት ላይ ነው የሚከበረው። በሁሉም የመንግስትና የሕዝብ ተቋማት አካባቢ ነው የሚከበረው። የተቋማቱ ሰራተኞችና ማህበረሰብ ከጠዋቱ 3 ሰዓት ላይ በመሰብሰብ አንድ ላይ በመሆን በዓሉን ያከብራሉ። በዓሉን ሲያከብሩ ከዚህ በፊትም እንደተደረገው ለ45 ሰከንዶች እጁን ደረቱ ላይ አድርጎ ሁሉም ሰራተኛ፣ ኃላፊዎች በያሉበት በሁሉም የሀገሪቱ አካባቢዎች በመላ ኢትዮጵያ የሚታሰብ ታስቦ የሚውል ስለሆነ ያንን ያደርጋሉ። ቀጥሎ ሻማ ያበራሉ። ሻማ በመብራት ነው የሚያከብሩት። ይህም ብቻም ሳይሆን ደም በመለገስ ደሙን እየከፈለ ላለው ሰራዊታችን ደም በመለገስ የሚያከብሩ ነው የሚሆነው። በአጠቃላይ ስነ ስርዓቱ ከ45 ደቂቃ ያልበለጠ ጊዜ ውስጥ ነው የሚከበረው ተብሎ የሚታሰበው። በአፈቀላጤያቸው የፈለጉትን እርምጃ ከወሰዱ በኋላ፣ መከላከያ ሰራዊታችንን ካጠቁ በኋላ በ45 ደቂቃ ሁሉንም ነገር ተቆጣጥረናል፣ እርምጃ ወስደናል ብሎ የዘገቡትን፣ የተናገሩትን፣ የገለጹትን ለማስታወስ በ45 ደቂቃ ውስጥ መከላከያ ሰራዊታችንን የከፈለውን መስዋዕትነት የምናስብበት፣ ከጎናቸው መሆናችንን የምናረጋግጥበት፣ እኛም ሰራዊት መሆናችንን ዳግም ቃል የምንገባበትና ለቀጣይ ትግል የምንሰለፍበት እለት ሆኖ ይቀጥላል ማለት ነው። መታሰቢያ ቀኑ በሚከበርበት አካባቢዎች ሌሎች ወጣቶች በየአደባባዩ የሚያከብሩ ይኖራሉ፣ ፍላጎትም ያላቸው ይኖራሉ። ያንን ህብረተሰቡ እንደ መነሻ አድርጎ ቃሉን የሚያድስበት፣ ኢትዮጵያን ጠላቶች አንገት የሚያስደፋበት ቀን እንዲሆን ታስቦ ነው የተዘጋጀው። ቀጣይ ትግል የሚጠይቅ ጊዜ ነው። ቀጣይ አብሮነትን የሚጠይቅ ጊዜ ነው። መደራጀትን የሚፈልግ ጊዜ ነው። ጁንታው የመከላከያ ሰራዊቱን በ2 ሳምንታት ከተመታ በኋላ መንጋን በማደራጀት በመንጋ የሀገራችን አካባቢዎች፣ ክልሎች በመውረር ላይ ይገኛል፣ በመዝረፍ ላይ ይገኛል። ለዚህም ህብረተሰባችን አብሮ መቆም መቻል አለበት። ጥቃቱ እየደረሰ ያለው በተወሰኑ ክልሎች ቢመስልም በአጠቃላይ በሁሉም ኢትዮጵያውያን ላይ እየደረሰ ያለው መሆኑን ህብረተሰባችን መገንዘብ መቻል አለበት። ጀሌዎቹን አደራጅተዋል። ከመቀሌ እንደመሸገ ጁንታው ቡድን መቀሌ መሽጎ የተለያዩ ታጣቂ ኃይሎች በየአካባቢው፣ በየክፍለ ሀገሩ፣ በየክልሎች እንዲፈለፈሉ አድርጓል። እነዛ አካላት እንደነ ሸኔ ያሉት ህብረተሰባችንን በሁሉም አቅጣጫ እያጠቁ ባለበት ሁኔታ ከሌሎች አጥፊ ቡድኖች ጋር ተደራጅቶ ተቆራኝቶ እየሰራ ስለሆነ ጥቃቱ በሁሉም ላይ እየደረሰ እንደሆነ፣ ወረራው በሁሉም ኢትዮጵያ አካባቢ በሁሉም ኢትዮጵያውያን ላይ መሆኑን ተገንዝቦ የውስጥ ብቻም ሳይሆን ብዙ የውጭ ጠላቶችንም እንዳሉን አስቦ የኢትዮጵያን አንድነት ሉዓላዊነት ለመጠበቅ፣ ለማረጋገጥ፣ ሰላማችንን ለማረጋገጥ ይህንን ቀን ጥቅምት 24ን መነሻ በማድረግ ህዝባችን እጅ ለእጅ ተያይዞ የሀገራችንን ሰላም እንዲጠብቅ በዕለቱ ሁሉም በያለበት ገጠርም ከተማም ያለው በዓሉን ቀኑን አስቦ እንዲውልና ለመከላከያችን ክብሩን የሚያሳይበት ቀን እንዲሆን መልእክታችን እናስተላልፋለን።